የባህር ዳር ከተማ አስተዳደር ዲያስፖራዎች ኢንቨስት እንዲያደርጉ አሰራሩን ቀልጣፋና ምቹ አድርጎ እየጠበቀ መሆኑን አስታወቀ። እንደ ክልል የገጠመውን ፈተና ለመሻገርና የተቀዛቀዘውን የኢንቨስትመንት እንቅስቃሴ ወደ ትክክለኛው መንገድ ለመመለስ እየተሰራ መሆኑን የከተማዋ የኢንዱስትሪና ኢንቨስትመንት መምሪያ የገለጸ ሲሆን፣ ለዚህም ደግሞ ባህር ዳርን መርጠው የሚመጡ ዲያስፖራዎችን ለመቀበል መዘጋጀቱን አስታውቋል። ተጨማሪውን አክሊሉ ማሪ አሰናድቶታል።
የአማራ ክልል ርዕሰ መዲና የሆነችው የባህር ዳር ከተማ በሀገሪቱ ሰፊ የኢንቨስትመንት ፍሰትን እያስተናገዱ ከሚገኙ ከተማዎች መካከል ትጠቀሳለች። የኢንቨስትመንት አማራጩ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎም የክልሉ ተጠቃሚነት እያየለ መጥቷል። ይሁን እንጂ ባለፈው አንድ ዓመት አማራ ክልል ከአሸባሪ ህወሓት ጋር በገባው የህልውና ዘመቻ እንደ ባህር ዳር ከተማዋ ቀጥታ የጦርነቱ ሰለባ ባትሆንም ባለሀብቶች በተዘዋዋሪ ጉዳት እንደገጠማቸው በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ የሆኑት ወይዘሮ ብርሃን ንጉሴ የተናገሩ ሲሆን፣ በዘመቻውም አስተዋጽኦአቸው ጉልህ ነበር ብለዋል።
ባህር ዳር ከተማ ላይ የዚህ የህልውና እንትን የለም። ኢንቨስተሮቻችን፣ ባለሀብቶቻችን ሀብታቸው አልተጎዳም። ነገር ግን የነሱ ሀብት ባይጎዳም የክልላችን ሌሎች ወንድሞቻችን ሀብት ስለሆነ የተጎዳው ጦርነቱን በቀጥታ በመደገፍ እጃቸው አለበት። ስለዚህ እዛ ላይ የተጎዱ ወንድሞችን በማቋቋምና በመደገፍ፣ የጦርነቱን በቀጥታም ሆነ በተዘዋዋሪ በመደገፍ የባለሀብቶቻችን ሚና ባህር ዳር ከተማ ላይ ያሉ ባለሀብቶች እጅግ ከፍተኛ አስተዋጽኦ አድርገዋል ማለት ነው። የነሱ ሀብት አለመጎዳት አይደለም፣ እዚህ እንደ አጠቃላይ የሀገር ሀብት ስለሆነ የተጎዳው እነሱም ለወገኖቻችሁ ሁላችን አለንላቸው በማለት እየደረሱ ነው ያሉት። ይሄ ደግሞ አጠቃላይ የኢኮኖሚ ስርዓታችን እንደጎዳው ይታወቃል። በአንድም ይሁን በሌላ መንገድ ባለሀብቱም ተጎድቷል ማለት ነው። ላላሰበው ላላቀደው አላማ ስለሆነ financial ኡን እያደረገው ያለ እዚህ ጋር የሚሰራውን ስራ ትቶ ነው ለጦርነቱ መዋለ ንዋዩን እያፈሰሰ ያለው። ስለዚህ በተዘዋዋሪ አልተጎዳም ማለት አንችልም። Directly የተጎዳ ኢንቨስትመንት ነው። የገበያ ትስስሩ ተጎድቷል። የውጭ ግንኙነቱ ተጎድቷል። Import ና export ኡ ተጎድቷል።
እንደ ክልል የገጠመውን ፈተና ለመሻገርና የተቀዛቀዘውን የኢንቨስትመንት እንቅስቃሴ ወደ ትክክለኛው መንገድ ለመመለስ እየተሰራ መሆኑን የገለጹት ወይዘሮ ብርሃን ንጉሴ ለዚህ ደግሞ ባህር ዳርን መርጠው የሚመጡ ዲያስፖራዎችን ለመቀበል መዘጋጀታቸውን ተናግረዋል።
ዋናው አገር ሰላም ሲሆን፣ ህዝብ ደህና ሲሆን ስለሆነ ባለሀብት የሚኖረው እሱን understand አድርጎ ወደ ስራ በመግባት በኩል የተሻለ እንቅስቃሴ ነው ያላቸው። ቀጣይም ይሄን አጠናክሮ ይቀጥላል ብዬ አስባለሁ። ምናልባትም አሁን ወደ ሀገራችን ዲያስፖራ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲመጡ አጠቃላይ የኢትዮጵያ ህዝብ ጥሪ አድርጓል። ይሄን ዲያስፖራ ወደ ኢትዮጵያ ሲመጣ አብዛኛው ዲያስፖራ ባህር ዳር ከተማን ይጎበኛል። ባህር ዳር ከተማ ላይ invest ያደርጋል ብለን እናስባለን። ይሄንን ተቀብለን ለማስተናገድ በባህር ዳር ከተማ አስተዳደር ስም በጣም ዝግጁ መሆናችንን መግለጽ እንፈልጋለን።
በቱሪዝም እንቅስቃሴው ስም ያላት ባህር ዳር ከተማ በተለያዩ የኢንቨስትመንት ዘርፎች የሚሰማሩ ባለሀብቶች ቁጥር ከፍ እያለ መምጣቱ የተገለጸ ሲሆን፣ የከተማው አስተዳደር አሰራሩን ቀልጣፋና ምቹ አድርጎ እየጠበቀ ስለመሆኑም ታውቋል።
ባለሀብቱ invest ማድረግ በሚፈልግበት መንገድ invest እንዲያደርግ ምቹ ሁኔታ መፍጠር ነው። ቦታ ማዘጋጀት፣ የብድር አገልግሎቶች እንዲገኙ ከባንኮች ጋር ስራ መስራት ነው የኛ ተግባር የሚሆነው። ስለዚህ በየትኛውም ዘርፍ ከተማ አስተዳደራችን ላይ invest ለሚያደርጉ ባለሀብቶች ዝግጁ ነን። እስካሁንም እያደረግነው፣ አሁንም ከዚህ በፊት አጠናክረን እንቀጥልበታለን ብለን ነው የምናስበው። በየትኛው መስክ ያዋጣኛል ብሎ አስቦ አቅዶ የሚያመጣው እሱ ነው። ፕሮጀክት ነድፎ በሚያመጣው ፕሮጀክት ተገምግሞ ቀጥታ አዋጭነቱ ከታየ በኋላ invest እንዲያደርግ ምቹ ሁኔታ ይፈጠርለታል ማለት ነው። ይሄን ለማድረግ አሰራራችንን ቀልጣፋና ዘመናዊ ለማድረግ እየሰራን ነው የምንገኘው።
የኢንዱስትሪና ኢንቨስትመንት መምሪያ ኃላፊዋ ከተማዋ ባላት ውብና ማራኪ ገጽታ፣ የሰው ኃይል ትሩፋቷ እንዲሁም ያልተነኩ የኢንቨስትመንት ዘርፎች ሀብቷ ተመራጭ እንደሚያደርጓት የጠቆሙ ሲሆን፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው መጥተው አሻራቸውን እንዲያሳርፉ ጥሪ አቅርበዋል።
ወደ ሰላምና ልማት ልንመጣ ፊታችን እያዞርን ያለንበት ሁኔታ ነው ያለው። ይሄ መልካም አጋጣሚ ተጠቅሞ የዲያስፖራ ወደ ኢትዮጵያ መግባት ኢትዮጵያ አሸናፊነቷን የምናረጋግጥበትና ለዓለም ሕዝቦች የምናሳይበት ስለሆነ እኔ መላው ውጭ ላይ የሚገኘው ዲያስፖራና ኢትዮጵያዊ 1 ሚሊዮን አይደለም ከዛ በላይ ማስተናገድ የሚችል አቅም ስላላት ሀገራችን የሀገራችን ልጆች ኑ ወደ ቤታችሁ ማለት ፈልጋለሁ።